ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ። ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ሰላም ጤና ይስጥልን፣ እንደምን ቆያችሁ? በማህበረ ቅዱሳን የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ገጸ ገዳማት ወአብነት በሚል ዘወትር እሁድ ከ5 ሰዓት እስከ 6 ሰዓት ተዘጋጅቶ የሚቀርብላችሁ መንፈሳዊ የቴሌቪዥን መርሃ ግብራችን ነው። አብራችሁን ቆዩ።
እንደሚታወቀው ማህበረ ቅዱሳን በስትራቴጂክ እቅዱ ይዞ ከሚንቀሳቀሰው በርካታ ዘርፎች መካከል የአብነት ትምህርት ቤትና ገዳማት ዋነኛው ነው። በዚህም በተለይ የቅዱሳን መካናትና አብነት ትምህርት ቤት ማስተባበሪያን በመዋቅሩ በመያዝ በርካታ አብነት ትምህርት ቤቶች ላይ በርካታ አገልግሎቶችን እየፈጸመ ይገኛል። እንግዲህ በዓለማችን ላይ ከፍተኛ ስጋትን የጣለው የኮሮና ቫይረስን ለመከላከል ደግሞ የገዳማትና አብነት ትምህርት ቤቶች ላይ ጠባሳውን ጥሎ እንዳያልፍ በርካታ ማህበራቶች በየራሳቸው በርካታ ስራዎች እየሰሩ ይገኛሉ። ነገር ግን ማህበረ ቅዱሳን ይህ የኮሮና ቫይረስ ከመከሰቱም በፊት በርካታ አገልግሎቶች በገዳማት ላይ እየፈጸመ ስለሆነ፣ ይህንንም የሚያደርገው በጥናት ስለሆነ፣ በተለይም ወደዚህ ማህበር ቀረብ ብሎ ሌሎቹ ማህበራቶች በጋራ ቢሰሩ ጥሩ ውጤት ያስገኛሉ ብለን እናስባለን። እንግዲህ እነዚህ በተለይም በጽዋ ማህበራት፣ በተለያዩ ማህበራት የተደራጁ ማህበራት በርካታ ስራዎችን እያከናወኑ ይገኛሉ በየአካባቢው። በተለይ አሁን እኔ ወደ ምኖርበት አካባቢ ወደ ገዳማት ለመድረስ የተለያየ ስራዎችን በተለያየ ጊዜ እየሰሩ አሁን በፍጥነት እየሮጡ ነው። ነገር ግን በጥናት የተረጋገጠ ስራ ስለማይሰሩ መድረስ ያለበት ነገር በአግባቡ ላይደርስ ይችላል። እንዴት ነው ጸዲ፣ እናንተ አካባቢስ ያለው እንቅስቃሴ ምን ይመስላል?
እየተሰሩ ያሉ ስራዎች አሉ። ነገር ግን ኮቪድ-19 ከመምጣቱ በፊት ማህበረ ቅዱሳን እየሰራው ያለው ስራ አለ በአብነት ትምህርት ቤቶችና በገዳማት ዙሪያ። ይህን ስራ አጠናክረን ለመቀጠል በተቀናጀ ሁኔታ ቢሆን ውጤታማነት ይኖረዋል ብዬ አስባለሁ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ዲማ ጊዮርጊስ አንድነት ገዳም የተገደመው በ1297 ዓመተ ምህረት እንደሆነ ይነገራል። የገደሙትም አባታችን አባ ተከስተ ብርሃን እንደሆኑም ይታወቃል። አባ ተከስተ ብርሃን ከደብረ ሊባኖስ ወደዚህ ቦታ መጥተው ይህንን ታላቅ ገዳም ገድመዋል። ከዛ ጊዜ ጀምሮ በርካታ ሊቃውንቶች ከዚህ ገዳም፣ በርካታ ቅዱሳኖችም ከዚህ ቦታ ላይ እየወጡ ይገኛሉ። የቅድስት ቤተ ክርስቲያን አዕማድ የሆኑት ገዳማትና የአብነት ትምህርት ቤቶች በርካታ ነገሮች እንዳሏቸው ይታወቃል። በዚህ በዲማ ጊዮርጊስ የሚገኙ አንድ የአብነት መምህር አሉ። ስማቸው እማሆይ ሂሩቴ ይባላል። የአብነት መምህር ናቸው። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። በዚህ መርሃ ግብር ከእሳቸው ጋር በምናደርገው ጊዜ በርካታ ትምህርቶችን እንደምታገኙ ተስፋ እናደርጋለን። አብራችሁን ቆዩ።
እኔ እማሆይ ህሪት ደባስ እባላለሁኝ። ያው እንግዲህ ተወልጄ ያደግኩበትም እዚህው አካባቢ ዲማ ጊዮርጊስ ከፍ ብላ ቤተ መስቀል የምትባል ቦታ ላይ ነው።
እኔ ከህፃንነቴ የሁለተኛ ክፍል ተማሪ ነው የነበርኩኝና ያው ዘመናዊ ትምህርት ቤት ገብቼ ከሰዓት አካባቢ ወደ ቤተሰብ ስሄድ ትምህርቱ አብቅቶ ፀሐዩ ፈለቀብኝና በዚያ የተነሳ ዓይኔን አመመኝ። ታምሜ ስነሳ ያው እንደዚህ ሆንኩኝ። ከዚያ ጸበል ላይ ትንሽ ወዲያ ወዲህ ስል ሰነበትኩኝና ከዚያ ቀጥዬ ያው እዚያው ጸበል ቦታም አባቶችን አገኘሁኝ። ትምህርት እንድጀምር ብዙ ይመክሩ ነበረ እነሱ። ትምህርት ጀምሬ መጣሁኝ። ቤተሰብ እዚያው አካባቢ ከዚህ ከዲማ ተምረው የዘንድሮን የኛ ልጆች ያስተምሩ ተብለው አባታችን አዴት ያሉ መርጌታ ተከስተ ብርሃን የሚባለውን አባት ከዚያ ገብተው ቤተ መስቀል የምትባል ቦታ ላይ ያው ትምህርት ጀመርኩኝ። ቤተሰቡ ሁሉ ቤተ ክህነት ተማሪ ነው። በእርግጥ ከእነሱ ጋር ስወጣ ስገባ ስማር ውዳሴ ማንትን ዳዊቱን በቃሌ ውዳሴ ማርያም፣ ቀጸ ብርሃን፣ መልከ ማርያም፣ መልከ ኢየሱስ ጨርሼ ወደ አንድምታ ውዳሴ ማርያም ትርጓሜ ስገባ አባቴ የሚያስተምሩኝ መምህር የቅኔ መምህር ናቸውና ቅኔ ብትጀምሪ ይሻላል ብለው ነገሩኝ። እኔ መማር ጀመርኩኝ። ያው እንግዲህ እንደ እግዚአብሔር ፈቃድ ከዚያም ከዚህም ብዬ አቅሜ ይህን ያህል ባይሆንም እንግዲህ እንደ እግዚአብሔር ፈቃድ እስከ 97 ድረስ ተማርኩኝ። ማለት በ76፣ በ77 ወይም በ76 ዓመተ ምህረት ነው ትምህርት ቤት የገባሁኝ። በ76 ዓመተ ምህረት ትምህርት ቤት ገብቼ እስከ 97 ዓመተ ምህረት ተማሪ ቤት ነበርኩ። 97 ላይ እዚህ ስመጣ ይሄን የምታዩትን ቤት እንዲሰራ ተደረገ። ከዚያ ቀጥዬ እስካሁን ድረስ ይኸው እዚህ ዲማ ጊዮርጊስ የሚባለው ቦታ ላይ እያስተማርኩኝ እገኛለሁኝ። እንደው እግዚአብሔር ይስጥልኝና ስለጠየቃችሁኝ እኔ እንኳ በጥሩ ቀን በደህናው ቀን ነው የተማርኩት። በእውነት ያን ያህል 30 ዓመት ሊሞላው ያውም ይሞላዋል። በዚያን ሰዓት መካከል ላይ 3 ዓመት ብቻ ነው እንትን ገዳም የተቀመጥኩኝ እንጂ ሌላውን በትምህርት ቤት ነው ያሳለፍኩት። እና እኔ ችግር ብዬ የማስበው እንዲያው ተሎ ብዬ ያጠናሁትን መያዝ ብዙ ነገሮቹ እንደዚያ ነው እንጂ የሚበላ የሚጠጣ ችግር አልቸገረኝም። እኔም በዓይነ ስውርነቴ በሴትነቴ የደረሰብኝ ችግር የለም። በእርግጥ ከወዲያ ወዲህ ስንል መንገዱ ውጣ ውረዱ ብዙም እንደ ዛሬውም መኪና አልረከሰም ነበር። እንደውም አንድ ጊዜ ሩቅ ሀገር ስንሄድ በ87 ዓመተ ምህረት ይመስለኛል እሙሀይ ዓመተ የቅኔት መምህር ባህር ዳር ያሉት እሳቸው ጋራ ነው። ሄደን ሄደን የሚያሳየን መንገዱ ሲጠፋ ትልቅ ውሃ አገኘን። ለካ በዚያ አይታለፍም ነሯልና በዚያ አልፈን ልንሄድ ስንል ድንጋዩ ላይ ቆመን ድንጋዩ ኃይለኛ ዝናብ እንትን ውሃው ይወርዳል። በዚያ ቆይ እስቲ እኔ ልለካው ስትለኝ እሙሀይ እሺ ብዬ ቆም አልኩኝ መሀል ድንጋይ ላይና ልትለካ ያንንና ልትራመድ ስትል ውሃው ይዟት ሲሄድ በጣም እኔም የሆነ ነገር ተሰማኝና እዚህ ብቻዬን ማን አለኝ ብዬ እዚያ ውሃው ውስጥ አብሬ ገባሁኝና ከዚያ ብዙ ሰዓት አንከባለለና እንደገና ትልቅ ድንጋይ ከታች መልሶ ሽቅብ ተፋንና እኔና እሷ በፈለግንበት ሰዓት ወጥተን ተገኘን። እና ይሄ እንዲህ እንዲህ አይነት ችግር ውጣ ውረድ ነበር እንጂ የሚበላ የሚጠጣ እኛን አይቶ ሰው ብቻውን በልቶ ብቻውን ጠጥቶ ብቻውን ተኝቶ አያውቅም። አልቸገረንም ብዙ። እንግዳ እየለመንን ነው የምንበላ፣ ተማሪዎች እየለመኑ ነው የሚያበሉን። ብዙም ችግር የለም ነበረ። የሴት ተማሪ ምን ያደርጋል ገብታ ልትቀድስ ነው ወይስ እየተባለ የኔም ሰዎች ሁሉ ብዙ ሰው እየመጣ ልጃችሁ ገብታ ልትቀድስ ነው ወይ? ለምን አታስቀሯትም? እንዴት ነው እሷ ከወንዶች ጋር የምትውል እዛስ የምታመሽ? እየተባለ በእኔም በራሴም ብዙ ደርሶብኛል። አሁንም በእኔ ተማሪዎቹ አልፎ አልፎ ብዙ ይሰማል። ሌላ ነገሮች አለ ብዙ በጣም እንደው እነሱ ለምነና ብለው ቃለ እግዚአብሔር ለመስማት ከስንቱ አድባራትና ከስንቱ ገዳማት መጥተው እዚህ ከ32 ወይም 35 እንደርሳለን። ብዙ እናቶች አሉኝ፣ ደህና ለትሩፋት የበቁ ትልልቅ እናቶች አሉኝና እነሱን ራሱ ሰው ሲያያቸው ባሏን ፈታ የመጣች ናት፣ ባሏ ሞቶባት የመጣች ናት፣ ከሰዎቿ ተጣልታ የመጣች ናት፣ ይቺ ዝም ለሀገሩን እንደዚህ እንዲህ የምታደርግ እነዚህ እነዚህ ዝም ብለው ነው የመጡ እየተባለ በሰዎች ላይ ብዙ ተግዳሮት እንሰማለን። እና አንዳንዶች ይመጡና ይበሳጫሉ። እኔም አይ ተውት፣ ይሄንን ካልቻልን እኛ ክብሩ ጸጋው በረከቱ የት ነው? ለቃለ እግዚአብሔር የመጣ ሰው ተሰድቦ ታች በታች ታይቶ ነው ብዬ እመክራችኋለሁኝ እንጂ ብዙ ውጣ ውረድ አለ። እንኳን በሴቶች በወንዶች ራሱ ሊሰልል ነው የመጣ፣ ቤት ክፍት አይቶ ነው የመጣ፣ አንድ ሴት አይቶ ነው የመጣ እየተባሉ ብዙ ተማሪዎች ሁሉ ሌላ ነገር ውስጥ ይሰማባቸዋል፣ ይታያሉና ያው ያንንማ እንግዲህ ችሎ ታግሶ ካልሆነ በውስጡማ በጣም ብዙ ውጣ ውረድ እንዳለ ይታወቃል። እኛ ዋናው የምንፈልገው ነገር የቅዱሳኖችን ገድል አንብበን ውዳሴ ማርያም ደግመን የእመቤታችንን ወይም ደግሞ የጻድቃን የሰማዕታትን ወይም ደግሞ የመድኃኔ ዓለምን ውጣ ውረዱን መከራውን አስበን በዚህም ዓለም ስጋችንን ተፈተና በዚያኛውም ዓለም ደግሞ ነፍሳችንን ከፈተና ሰውረን ወደ መንግስተ ሰማያት ለመግባት ወይም ክብሩን ለመውረስ ስሙን ለመቀደስ ነው ማሰብ ያለብን። ግን ሌላው ሰው ይሄን አያስብም። ለምን እንደሆነ እንጃ። እኔ ቀደም ሲል እኔ ወንጌል እንዴት ነው በአንድ አካባቢ እኖራለሁ እየተነገረች ሁሉ ያስብላል። እንደው ድርሻችንንማ ምን እንደሆነ በቃ ቤተክርስቲያን ብሎ በላይ ውድመውን ተሳልሞ መመለስ ነው እንጂ የሚመስለው ሰው ውስጥ ገብቶ ውዳሴ ማርያም መድገም፣ አቡነ ዘበሰማያት መድገም፣ ይሄንን ብዙ ሰው ውጣ ውረዱን ሳይሆን ይህን የሚያስበው ብዙ ሰው የለምና እኔ እንደኔ ከሆነ ትንሽ ትልቅ ሴት ወንድ ሳይል ሁሉም ሰው ውዳሴ ማርያም ቢደግም ያ ሰው እመቤታችን አንተ ኃጥእ ነህ ለምን ደገምከው ብላ አትቆጣውም። እንደውም ለብዙዎቹ ሲያሸበሽቡ ሲያጨበጭቡ ላባቸውን የጠረገች፣ ሲሰግዱ ውዳሴ ማርያምን ሲደግሙ ስንት ነገር አለና ሁሉም ሰው ውዳሴ ማርያም ቢደግም የቤተ ክርስቲያንን ምንነት ቢያውቅ ወደ ሌላ ቦታና ወደ ሌላ መናፈቅ ሄዶ የሚቀላቀለው ለገንዘብ ብሎ የሚሄደውን ለሌላ ነገር ለይሉኝታ ብሎ የሚሄደውን ነገር የነሱን ገድልና የነሱን ስራ ቢያይ ቢሰማ አንድም ነገር ወደ ሌላ ቦታ የሚሄድ አይመስለኝም ነበር። ግን ሰው ሁሉ ዝም ብሎ ሲፈልግ ግማሹ በሌላ ስጋው በፈለገበት ዓይኑ ባየበት ጆሮ በሰማበት ሁሉም እንደ መስኖ ውሃ ተጨልጦና ተገርኝቶ የሚሄድ ባለማወቁ ነው። በእውነት ሰማያዊውን ትቶ ምድራዊውን፣ ዘላለማዊውን ትቶ ጊዜያዊውን የሚፈልግ ሰው ባለማወቁ ነው። ቢያውቅ ኖሮ ይህ ሁሉ የለበትም ነበር። እንኳን እንደዚህ አይነት ቦታ መኖሩን ባውቅ ኖሮ ነው። እንደዚህ አይነት ቦታ መኖሩን ባውቅ ኖሮ እንኳን ገንዘቤን እንኳን ጊዜን እጄን እግሬን ሰውነቴን ሁሉ እየቆራረጥኩ በመጸወትኩት ነበር፣ ለአራዊቱ ለሌላው በሰጠሁ ነበረ ነው። በሰማይ ያለውን መሪረ መንግስተ ሰማያትና ጣዕመ መንግስተ ሰማያትና መሪረ ገሃነመ እሳትን ቢያውቁ ኖሮ ይሄ ሁሉ አይደረግም ነበር። አሁንም እንግዲህ እግዚአብሔር ፈቅዶ ለሕዝቦቻችን ልቦና ሰጥቶ ጊዜያዊውን ቀርቶ ዘላለማዊውን እንዲያውቁ እግዚአብሔር ልቦና ይስጣቸው ብዬ ነው የምጸልይ ለራሴ።
ሴቶች የአብነት ትምህርት ቤት አዎ የኔ ጓደኛ እማሆይ ዓመተ ማርያም ባህር ዳር ጊዮርጊስ፣ ከዚያ ቀጥሎ እኔ የማውቃቸው መምህሬ ነው የነበሩ አክሱም መምህር ህይወት የሚባሉት አውቃለሁኝ እኔ ዝምዬ። ሌሎችም በእርግጥ አሉ። አሁንም ከኛ በታችም ወዲህ የወጡ አሉ። ከሌ ከሌ ብዬ ስማቸውን ባልጠራውም አሉ ብዙዎቹ። ያው እኔ እነዚህን አውቃለሁኝ አብረንም ስለነበርን ማለት ነው። አዲስ አበባም ሙያ እስካለ የሚባሉ አሉ ይባላል። ይኸው አላገኘኋቸውም። ባታም እኔ ለ2 ዓመት ተማሪ ነበርኩኝ እዚያ፣ ይኸው አልጨረስኩትም፣ ወደዚህ መጣሁኝ። እዚያም ሴቶቹ አሉ የሚማሩ ጥሩ ጥሩ ሴቶች አሉ፣ ለወደፊት ተተኪ የሚሆኑ ሰዎች። እና አሁን በእርግጥ እግዚአብሔር ፈቅዶ ነው መሰለኝ ብዙዎቹ በጣም እየተነሳሱ ነው። እና እንግዲህ እውነት ይህን ተነሳሽነት መድኃኔዓለም ክርስቶስ ተቀብሎት ሁላችንም ለታሪክና ለአብነቱ ብንበቃ ጥሩ ነው። ከመቀሌ ብዙዎቹ መጥተው እዚህ ከርመዋል ባለፈው ዓመት። አሁንም በይሰሙን አንዲት ወደች እንጂ ስራ ፈላጊ ሆነ ቅኔ ለመማር ከጎንደር መጥተው አሁንም ለወደፊት ደግሞ ደውላልኝ አንዲቱ የምትመጣ ናት። አጠቃላይ የዩኒቨርሲቲ ተማሪ ቅኔ ለመማር እዚህ በጣም ብዙ ጊዜ ይመጣል። የዳዊቱ የውዳሴ ማርያሙ ቁጥር ስፍር የለውም። ቦታ እያጣሁ ነው እንጂ ቦታ የለኝም እያልኩ ነው እንጂ ልጆቼ ወይም ሴቶቹ ብዙዎቹ ለመምጣት በጣም ፍላጎተኛ ናቸው። አሁንም አሉ ብዙዎቹ፣ ያው ቦታ የለም በማለት ነው እንጂ መከለከላቸውና ብዙ የቅኔ ተማሪዎቹ ከየቦታው ከየግቢ ጉባኤው ከየዩኒቨርሲቲው እየመጡ በተለይ ክረምት ላይ ይከርማሉ። በዘንድሮ ወራት ደግሞ በጋ ላይም ስራ ምንም ብዙም ስላልተገኘ እየመጡ እዚህ እየተማሩ ናቸው አሉ ብዙዎች። እግዚአብሔር ቢፈቅድና ሁላችንም እንደዚያ ብንናበብ፣ አይን ላይ ብንተያይ፣ ልብ ለልብ ብንገናኝ፣ አብነት ትምህርት ቤት ማለት የቤተ ክርስቲያን እናት ናት። ከአብነት ትምህርት ቤት ሰው ካልተፈለፈለ ወደ ቤተ ክርስቲያን ገብቶ ማገልገል አይችልም። ከአብነት ትምህርት ቤት እናቶችም ሆነ እህቶቻችን ወይም ወንድሞቻችን ካልተወለዱ ቤተ ክርስቲያን ገብተው ጡት መጥባት አይችሉም። ለምን ሲባል ምንነቱን የጡቱን አፍ የሚያውቁት እዚህ ሆነው ነው። መዳሰስ መዳበስ መመጥመጥ የሚችሉ እዚህኛው ትምህርት ቤት ያለውን የእግዚአብሔርን ቃል ካላወቁ ቤተ ክርስቲያን ዝም ብላ ቤተ ክርስቲያን ተሰርታ ማንም ሰው ገብቶ ማገልገል አይችልም። እንደ ህንጻ መስራቱ አይደለም። ጭቃ ላቁጦ ድንጋዩን ጠፍጥፎ እንዲህ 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 መስራት ያና ይሄ የተለያየ ነው። ማንም ሰው ሊያደርገው ይችላል ያንን። ይሄን ግን ምስጢሩን አውቆ ጥቅምና ጉዳቱን አውቆ ሁሊትን ነገር መርምሮ ካወቀ በኋላ ወደ ቤተ ክርስቲያንም ሲገባ በፈሪሃ እግዚአብሔር ተጠንቅቆ ውስጥ ምንና እንዳለ ምን እንዳለ ውስጥ አውቆ ገብቶ እየፈራ የተጠነቀቀ ከራሱም አልፎ ሌላ ሰው ይተርፋል፣ ትሩፋት በረከት ረድኤት ያገኛልና የአብነት ትምህርት ቤት መከበር፣ መሰራት፣ መንከባከብ አለበት። ሁሉም ሰው አይደለም እንኳን ክርስቲያን የሆነው ሰው ሌላውም እንኳን ቢሆን ከዚህ ትምህርት ቤት ወጥቶ ቤተክርስቲያን ውስጥ ገብቶ አገልግሎት ሲሰጥ ባለበት ውዳሴ ማርያም ሲደግም ጸሎት ሲያደርግ ዓለሙን የሚጠብቀው በቤተ ክርስቲያንና በትምህርት ቤት ያለ ጸሎትና በረከት ነው። ምንም በገዳማትም እንደዚያውም ቢሆን ገዳማት ላይም ለምናኔ የሚከድም ውስጥ ትምህርት ቤት ውስጥ ጉባኤ ውስጥ ምንነቱን ሲያውቁ ነው ዓለሙን ንቆ ወደ ገዳም የሚሄድ እንጂ ሌሎችማ እኮ እያየናቸው ነው። በልብሱ ሲጣሉ፣ በመብሉ ሲጣሉ፣ በሚታየው ብልጭልጭ ነገር ሲጣሉ፣ በመኪናው ሲጣሉ፣ በፎቁ ሲጣሉ፣ የሆነ ነገር ሲመለከቱ ነው የምናይ። ይሄ የማይጠቅመውን ነገር ነው። ግን ጠለቅ ብሎ የእግዚአብሔርን ቃል የሰማ ከሆነ ያው ጥቅምና ጉዳቱን ያውቃል፣ ከራሱ አልፎ ለሰው ይተርፋል ነው የምል። ስለ አብነት ትምህርት ቤት ሁሉ ሰው ችላ ባይል፣ ዘመናዊ ትምህርት ቤትም እንኳ ሁሉ ሰው በየሰፈሩና በየመንደሩ ተሰርቶ የሚቀመጥበት ወንበር፣ የሚያደርገው ጫማ፣ የሚለብሰው ልብስ፣ ደብተር የሚጣለው እንግዲህ የዘመናዊ ትምህርት ቤት ለሽንት ቤት ነው የምንጠቀመው ሲያበቃ ያንን እንኳን የሚይዙበት ኮረጆ የተለየ ነው። እና አሁን እኔ ለምን እንደሆነ እንጃ ብቻ ወደ ትምህርት ቤት ሲባል አሁንስ ተማሪው መምህሩም አጠቃላይ ትቶታል። ወደዛው ነው ብልጭልጭታ ወዳለበትና ወንበር ወዳለበት ሩጫ ሆኗል። እዚህ አፈሩ ላይ ተቀምጦ ኮቸሮ ቆርጥሞ የሚማር ትንሽ አካባቢ ላይ ሳልሆነ በስተቀር የለም። እና እንደው እግዚአብሔር አገልጋይ እንዳይጠፋ ይህን ትምህርት ቤት ሁሉም ክርስቲያን ሌላውም ቢሆን ሌላውም ይህንን ትምህርት ቤት ቢንከባከበውና ልጆችን አይዟችሁ ቢሏቸው ለሀገርም ለራስም በረከት ነው የምለው።
እንዳገኘንበት እርግጠኞች ነን። በአሁኑ ሰዓት በሀገራችን የሴቶች ልጆችን ወደ አብነት ትምህርት ቤት ወስዶ የማስገባትና የማስተማር ነገር የተለመደ አይደለም። ነገር ግን ይህ መርሃ ግብር እንደተመለከትነው ጥሩ ማሳያ ነው የሚሆነን። ይሄኔ እንዴት ነው መርሃ ግብሩን እንዴት አገኘኸው?
እንግዲህ ሴት እህቶቻችን በተለይ በአብነት ትምህርት ቤት ውስጥ ገብተው መማር እንደሚችሉ በርካቶቻችን አናቅም ነበረ። በተለይም የአብነት ትምህርት ሲባል ወንድ ልጅ ገብቶ መማር እንደሚችል ብቻ ነው የምንገነዘበው። እንደዚህ አይነት መርሃ ግብሮችን ደግሞ ማየታችን ሴት እህቶቻችን ከዚህ የበለጠ ነገር ማድረግ እንደሚችሉ የሚያሳይ ነው ብዬ ነው የማስበው ይሄ መርሃ ግብር። የተከበራችሁ ተመልካቾቻችን እንግዲህ ከማህሪት የህይወት ተሞክሮ በርካታ ትምህርቶችን እንደቀሰምን እርግጠኞች ነን። ቀጣዩ መርሃ ግብራችንም ወደ ጎንደር አቡን ቤት ገብርኤል የቅኔ ጉባኤ ቤት የሚያመራ ይሆናል። በዚህ ጉባኤ ቤት አንድ ተማሪ ሲቀላቀል በተማሪዎች የሚደረግለት አቀባበል እንዲሁም በመምህራኑ የሚደረግለትን አቀባበል የሚያስቃኝ መርሃ ግብር ይሆናል። መርሃ ግብሩን ተከታትለን መልሰን እንገናኛለን።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
የወላጅ አባታቸውን እረፍት ተከትሎ ቆላብናት አደርሳጋ ማርያም ከምትባል ደብር መምህራቸው የኔታ ፈንታ ይዟቸው ሄዱ። በዚያ ሳሉ ዳዊት፣ ሰዓታት፣ ግብረ ድቁናና ውዳሴ ማርያም እና ዜማ መዋስትን ተማሩ። ከዚህም በኋላ የኔታ ገብረ ሚካኤል ከሚባሉ አባት የቅኔ ትምህርት ሲከታተሉ እስከ ዜማ ደርሰዋል። የቅኔውን ትምህርት ለማጥበቅ ወደ ጎጃም ያቀኑት ሊቀ ሕሩያን ነቃ ጥበብ በዚያ ከነበሩ መምህር ልብሰ ወርቅ እስከ ስላሴ የቅኔ ትምህርትን ተከታትለዋል። በኋላም ወደ ዳንግላ በመሄድ በመምህር ክነፈ ርግብ ጉባኤ ቤት መቀኘት ችለዋል። ከየኔታ ክነፈ ርግብ በመቀጠል ያቀኑት ወደ ደጋ ዳሞት ነው። በደጋ ዳሞት ከየኔታ ይትባረክ ቅኔን ተቀኝተዋል። ከዚያም በኋላ ወደ ዳንግላ ማርያም ሄደው ለ3 ዓመታት ከየኔታ አእምሮ ዘንድ ቆይተዋል። በዚያም ቅኔ ከመዝረፍ በተጨማሪ ማስነገር ጀምረዋል። ከየኔታ ገድሉ ዋሽራ ቅኔን እንዲሁም ከየኔታ ጥበቡ ጎንጅ ቅኔን አስመስክረዋል። አሁን የምንገኘው በአቡን ቤት በቅዱስ ገብርኤል የቅኔ ጉባኤ ቤት ነው። ይህ ጉባኤ ቤት በ1999 ዓ.ም በአቡነ እንድሪያስ አሳሳቢነት እንዲሁም በመጋቢ ምስጢራት ነቃ ጥበብ እሸቱ አማካኝነት ከ1999 ዓ.ም ጀምሮ በርካታ የቅኔ መምህራኖችን ከዚህ ጉባኤ ቤቶች ለመውጣት ችለዋል። ከዚህ ቅኔ ጉባኤ ቤት የወጡት በርካታ መምህራን የራሳቸውን ጉባኤ በመዘርጋት ለቤተ ክርስቲያን ትልቅ ድርሻ እያደረጉ ይገኛሉ። የቅኔ ትምህርት ጥልቅ የሆነ ተመስጦ የሚፈልግ ሲሆን በውስጡም በርካታ ፍልስፍናዎችን የያዘ ነው። የቅኔ ተማሪዎች ሕይወታቸው ምን እንደሚመስል፣ የቅኔ ትምህርቱን እንዴት አድርገው እንደሚያስኬዱት በዛሬው መርሃ ግብራችን ወደ እናንተ ይዘን ቀርበናል።
ስለ ቃለ እግዚአብሔር በስምሽ የለመንኩ ቁራሽ ፍርፋሪ ዛሬም እልሻለሁ ሳሊ ለነ ቅድስት እኔ ያንቺ አመስጋኝ የቆሎ ተማሪ።
የአምር ያእምር ያእምር።
ያውቃል። አይመርከ አንተ ብእሲ አይመርከ ጥበበ ወምስጢረ በልቡናከ።
የአምር ያእምር ያእምር።
ያውቃል። አይመርከ አንተ ብእሲ አይመርከ ጥበበ ወምስጢረ በልቡናከ።
ተአምሪ አይመሪ አይመሪ።
ውእቶን አይመራ ፈትለ ወሰብአ በእዴሆን።
ምራ ምራ ያእምረክሙ ያእምራክሙ ያእምረክሙ ያእምራክሙ ያእምረክሙ ያእምራክሙ።
ውእቱ ብእሲ አይመራ አይመራሃ ለይእቲ ብእሲት።
የአምራ የአምራሃ ይምራ ያእምራሃ ይምራ ያእምራሃ።
ውእቱ አንቲ ብእሲት አይመረኪ አይመራኪ ለኪ ውእቱ ብእሲ።
የአምረኪ የአምራኪ።
ይህንታ ይፈቅዱልኝ ቅኔ ለመማር መጥቻለሁ። ጎጆ ካለ ያው የማይጠብ ከሆነ ከአንዱ ተማሪ ጨምሪና ብማር ብዬ ነው።
መማር ጥሩ ነው። በዚህ ዘመን ደግሞ ተማሪ ተገኝቶ አትማርም አይማርም የሚባልበት ነገር የለም። ነገር ግን የት ነው የመጣው? መታወቂያ ሳለህ?
እንታ ያው መታወቂያ የለኝም። ያው የተማሪ ነገር አንድ ጊዜ አንድ አንድ ጊዜ አንድ ነው የሚል ያው ጠፍቶብኝ አጋጣሚ ስለጠፋብኝ ወደ ሀገሬም አልተመለስኩም። ከዚያ ወዲህ መታወቂያ የለኝም። ሀገሬ የመጣሁት ከጎጃም ነው።
ጥሩ ነው። ያው ዘመኑ ከፍቶ ነው እንጂ ለተማሪ ለቤተ ክህነት ተማሪ መታወቂያው ድንግል ማርያም ነበረች። አሁን ዘመኑ ከፋና መናፍቃንን በተማሪም ስም እየመጡ መሰል ሆነው ሳይሆኑ መሰል ሆነው እየመጡ ያለ መታወቂያ ብዙዎቹን እያደናቀፉ ስለሆነ ነው እንጂ መታወቂያ ለቤተ ክህነት ለቆሎ ተማሪ መታወቂያ ብዙም የሚያስገድደው ነገር የለም ነበረ። ግን እስቲ ጎጆውን ልጠይቃቸውና አለቆቹን ልጠይቅና ካለ ቤት እንዲሰጡ አደርጋለሁ። እንዲህ ትቀመጣለህ፣ ጠንክረህ ተማር ብቻ። ዋና የሚፈለገው የተዋሕዶ ሃይማኖት ተከታይ መሆን ያለበት መሆን ነው የሚፈቀደው እንጂ ተማርና አለቃው ልጥራልህና አለቃው ጋር ቤቱን ተጠያየቁ። ሲራክ አለቃው ይምጣና ያው ቤት ይሰጣል።
አዲስ የገባው ተማሪ የብቸኝነት ስሜት እንዳይሰማውና ሌሎች ችግሮችን ፈርቶ ከጉባኤው እንዳይወጣ በጽናት እንዲቆይ በፍቅር በዚህ መልኩ ይቀበሉታል።
ቅኔ ድጓ ውዳሴውን ልማር ወላዲተ አምላክን ስሟን ስንቅ አድርጌ ሀገር ለሀገር ስዞር በእንተ ስማ ለማርያም ስለማምላክ ብለው ብዬ ቁራሽ ባገኝ ልለምን ከቀየው ቀዩዋን ደበሎዬን ከመደብ መዝዤ ደረብ አደርግና ዘንጌን በጄ ይዤ በድሪቶ ኩታ በቅጠል ጥሪቱ አካሌን ጠርዤ የረሃብ ጋሻዬን ሰሌን አኩፋዳ ክንዴን አስመርኩዤ ስለ ቃለ እግዚአብሔር በስምሽ የለመንኩ ቁራሽ ፍርፋሪ ዛሬም እልሻለሁ ሳሊ ለነ ቅድስት እኔ ያንቺ አመስጋኝ የቆሎ። መጽሐፍ ቅኔ ድጓ ውዳሴውን ልማር ወላዲተ አምላክን ስሟን ስንቅ አድርጌ ሀገር ለሀገር ስዞር በእንተ ስማ ለማርያም ስለማምላክ ብለው ብዬ።
ቁራሽ ባገኝ ልለምን ከቀየው ቀዩዋን ደበሎዬን ከመደብ መዝዤ ደረብ አደርግና ዘንጌን በጄ ይዤ በድሪቶ ኩታ በቅጠል ጥሪቱ አካሌን ጠርዤ የረሃብ ጋሻዬ።
አዲስ ገቢው ተማሪም በተደረገለት አቀባበል ደስተኛ በመሆን ለመጀመሪያ ጊዜ ጉባኤውን ይቀላቀላል።
እንግዲህ ተፈቅዶልሃል፣ ቤት ሰጥተውሃል። ቤት ደግሞ ከያዝ ግስ ያዝና ግሱን አጥንተህ ጉባኤ ቃና የሚባለውን ከጓደኞች ጠይቀህ ጉባኤ ቃና ቆጥረህ እና ከዛ እኔ እነግርሃለሁ፣ አስረዳሃለሁ፣ አርምልሃለሁ። ከዛ አስቀጻዮቹ እሰጥሃለሁ፣ አስቀጻዩ ያስቀጽልሃል።
ቅኔ ድጓ ውዳሴውን ልማር ወላዲተ አምላክን ስሟን ስንቅ አድርጌ ሀገር ለሀገር ስዞር በእንተ ስማ ለማርያም ስለማምላክ ብለው ብዬ ቁራሽ ባገኝ ልለምን ከቀየው ቀዩዋን ደበሎዬን ከመደብ መዝዤ ደረብ አደርግና
አዲሱ ተማሪ በተሰጠው አስቀጻይ መሰረት ትምህርቱን እንዲህ ይቀጥላል።
ላይመ ኢሳይያስ ሊቅ ጉባኤ ቃና በሀብለ ምስጢር ሀልሃ።
በሀብለ ምስጢር ሀልሃ። ምስጢር ማለት ሊቅ የሆነ የኢሳይያስ ምስጢር ላም ማለት ምስጢር።
የኢሳይያስ ሊቅ፣ የኢሳይያስ ሊቅ ላም ምስጢር።
ማለት ምስጢር።
ማለት ምስጢር ማለት ነው።
ምስጢር ማለት።
ላይመ ኢሳይያስ ሊቅ ጉባኤ ቃና በሀብለ ምስጢር ሀልሃ።
የኢሳይያስ ሊቅ።
ኢሳይያስ ሊቅ።
የኢሳይያስ ሊቅ።
የኢሳይያስ ሊቅ።
ጉባኤ ቃና ላም።
ጉባኤ ቃና ላም።
ጉባኤ ቃና ላምን።
ጉባኤ ቃና ላምን።
ውዳሴ።
በሀብለ ምስጢር ሀልሃ።
አንድ ተማሪ መጀመሪያ የሚያጠናው ጉባኤ ቃና ነው። ጉባኤ ቃና የተባለው ንጉሥ በእደ ማርያም ሱባኤ ገብቶ በቃና ዘገሊላ ዕለት ስለተቀኘ ነው። የጉባኤ ቃና ስያሜ ከዚህ ጋር ተያይዞ የመጣ ነው።
እንታ ቆጥሬ መጥቻለሁ፣ ያስነግሩኛል። ጉባኤ ቃና ቆጥሬ። እሺ። ጉባኤ ቃና ላይመ፣ ጉባኤ ቃና ላይመ ጻዕዳ ገብረ ኪዳን ሀልሃ። ጉባኤ ቃና ላይመ ጻዕዳ ጉባኤ ቃና ገብረ ኪዳን ሀልሃ። የጸና ያው ጀማሪ ነኝ፣ ግን ብዙም ፍቺው እንዴት እንደሆነ አላውቀውም። ብቻ መገጣጠሙን ነው እንጂ ቤቱ። ጉባኤ ቃና ላይመ ዘጸንሃ ገብረ ኪዳን ሀልሃ። ጉባኤ ቃና ላይመ ዘጸንሃ ገብረ ኪዳን ሀልሃ። ገብረ ኪዳንን የገብረ ኪዳን የጸናች ጉባኤ ቃና ላምን ወደርሁ።
እሺ ጥሩ ነው። ሰሞኑን ገና ትናንት መጥተህ እንደዚህ አድርገህ ከቆጠርክ ነገ ጠንካራና ኃይለኛ እንደምትሆን ተስፋ አለኝ። እና ዜማ ልክ የሚባለውን ይነግሩሃል። አስቀጻይ እሰጥሃለሁ። አስቀጻይ ያው ስምንት ዘጠኝ ብትሆንም ከቤቱ አንድ አስቀጻይ ትይዙና ያው እሱን በደንብ ለብቻው አብሮ ከእናንተ እንዲያስቀጽላችሁ ይሆናል። የዛን ሰዓት ዜማ ልኩን ይነግርሃል። ላይመ ኢሳይያስ ሊቅ ጉባኤ ቃና።
ላይመ ኢሳይያስ ሊቅ ጉባኤ ቃና።
በሀብለ ምስጢር ሀልሃ።
በሀብለ ምስጢር ሀልሃ።
ላይመ ኢሳይያስ ሊቅ ጉባኤ ቃና።
ላይመ ኢሳይያስ ሊቅ ጉባኤ ቃና።
መርድአ ምስጢር ሀልሃ።
መርድአ ምስጢር ሀልሃ።
እስመ ሐርጌ ምስጢር ይእቲ ማኅደረ ቅኔ ስፉሐ።
እስመ ሐርጌ ምስጢር ይእቲ ማኅደረ ምስጢር ስፉሐ።
አዎ ያስቀጽሉ እንግዲህ።
አዲሱ ተማሪ መጀመሪያ ያጠናውን ግስና ጉባኤ ቃና ፍቺውንም በዚህ መልኩ ላስቀጻዩ ይነግራል።
ፍቹን ይዘዋል?
አዎ ፍቹን ይዤዋለሁ።
ሲበሉ።
ፍቹንማ ኢሳይያስ ሊቅ፣ የኢሳይያስ ሊቅ ላም ጉባኤ ቃና፣ ላም ጉባኤ ቃናን በሚስጢር ገመድ ወደራት። የሰፋ የሆነ የያሬድ ቤት ከቤት ሚስጢር ጊደር ናትና።
እሷ ማለት ነው።
አዎ እሷ ሚስጢር ጊደር ናትና።
የቆጠረውን ጉባኤ ቃና በመምህሩ አሳርሞ በአስቀጻዩ አማካኝነት ትርጉምን ሙያንና ዜማ ልክን ይቀጽላል።
ላይም የሰየ ላይም ጉባኤ ቃና ምሳሌ።
ላይም ጉባኤ ቃና ምሳሌ።
ላይም ሰም።
ላይም ሰም።
ጉባኤ ቃና ወርቅ።
ጉባኤ ቃና ወርቅ።
ተመስሎ ተመስላ።
ተመስላ።
የሀልሃ ተሳቢ።
የሀልሃ ተሳቢ። የሀልሃ ተሳቢ።
የሀልሃ።
ላይም ጉባኤ ቃና ምሳሌ፣ ላይም ሰም ጉባኤ ቃና ወርቅ ተመስላ የሀልሃ ተሳቢ።
ተሳቢ።
የሀልሃ ተሳቢ።
ኢሳይያስ።
ኢሳይያስ።
ሊቅ ምሳሌ።
ኢሳይያስ ሊቅ ምሳሌ።
ሊቅ ሰም።
ሊቅ ሰም።
ኢሳይያስ ወርቅ።
ኢሳይያስ ወርቅ።
ተመስሎ።
ተመስሎ።
የላይም ዘርፍ።
የላይም ዘርፍ። እሺ። ላይም ጉባኤ ቃና ምሳሌ፣ ጉባኤ ቃና ሰም፣ ላይም ሰም፣ ጉባኤ ቃና ወርቅ ተመስሎ ተመስላ የሀልሃ ተሳቢ፣ የሀልሃ ተሳቢ ኢሳይያስ ሊቅ ምሳሌ ሊቅ ወርቅ።
ሊቅ ሰም።
ሊቅ ሰም ኢሳይያስ ወርቅ ወርቅ ተመስሎ የላይም ዘርፍ።
አዎ፣ የላይም ዘርፍ።
የላይም ዘርፍ። እሺ።
በሀብለ ምስጢር።
በሀብለ ምስጢር ሀልሃ።
በአገባብ።
በአገባብ።
ፍቹ በቁም ቀሪ።
በአገባብ ፍቹ በቁም ቀሪ።
ሙያው።
ሙያው።
ማድረጊያ።
ማድረጊያ። እሺ፣ በአገባብ ፍቹ በቁም ቀሪ ሙያው ማድረጊያ።
ሀብል ምስጢር ምሳሌ።
ሀብል ምስጢር ምሳሌ።
ሀብል።
ሀብል።
ሰም።
ሰም።
ምስጢር።
ምስጢር።
ወርቅ።
ወርቅ።
ተመስሎ።
ተመስሎ።
በየወደቀበት ማድረጊያ።
በየወደቀበት ማድረጊያ። በአገባብ ፍቹ ቀሪ ሙያው ማድረጊያ። ሀብል ምስጢር ምሳሌ፣ ሀብል ሰም ምስጢር ወርቅ ተመስሎ በየወደቀበት ማድረጊያ። ሀልሃ።
ሀልሃ ያለው።
ሀልሃ ያለው።
ማሰሪያ ያስራል እንጂ።
ሀልሃ ያለው ማሰሪያ ያስራል እንጂ።
አይሳብም።
አይሳብም።
እስከዚህ ድረስ ያለውን ትምህርት ተማሪው ቢያንስ 2 ወር ይፈጅበታል።
ለቀሃ በደረ፣ ለብሃ ሰራ። ይሰራል፣ ይሰራ ዘንድ ይስራ። መስራት፣ የሰራ፣ የሰሩ፣ የሰራች፣ የሰሩ። ባዕድ ቅጽል ለወንዶች፣ ለሴት፣ ለብዙ ሴቶች። መድበል ለትካ ተጎነጨ። ይጎነጫል፣ ይጎነጭ ዘንድ። መጎንጨት፣ የተጎነጨ፣ የተጎነጩ፣ የተጎነጨች፣ የተጎነጩ።
ከጉባኤ ቃና ቀጥሎ አንድ ደረጃ ከፍ ብሎ የምናገኘው ዘአምላኬ የተሰኘው የግጥም አደራደር ሲሆን ዘአምላኬ ትርጉሙም የአምላኬን ነገር እጹብ ድንቅ ነው የሚል ሲሆን የዚህም የዘአምላኬ የግጥም አስተዳደር የሶስት ቤት ቅኔ ነው።
ሕዝበ እስራኤል አንጋድ እለ አልቦሙ ምማኤ ቦኡ መንገለ አሐቲ ምድረ ርስት ጉባኤ እንዘ ይመርሖሙ ሎሙ ኢያሱ ከዊነ መጽንኤ ከዊነ መጽንኤ ቦኡ መንገለ አሐቲ ምድረ ርስት ጉባኤ። ሕዝበ እስራኤል አንጋድ እለ አልቦሙ ምማኤ፣ ማፈግፈግ የሌለባቸው የእስራኤል ሕዝቦች እንግዶች ቦኡ መንገለ አሐቲ ምድረ ርስት ጉባኤ፣ አንዲት የሆነች ምድረ ርስት ጉባኤ፣ ወደ ምድረ ርስት ጉባኤ ገቡ። እንዘ ይመርሖሙ ሎሙ ኢያሱ መጽንኤ ከዊነ መጽንኤ፣ ጸኝን የመሆን ጸኝ የሆነ ኢያሱ እየመራቸው ወደዚች ወደ ምድረ ርስት ቤተ ጉባኤ እስራኤል እንግዳዎች ገቡ። አዎ ታሪክ ነው። ታሪኩ ያው እንግዲህ እስራኤል ከግብጽ ሙሴ እየመራቸው ኤርትራን አሻግሮ ወደ ምድረ ርስት ይዟቸው ገብቷል። ያው እሱ ከሞተ በኋላ ኢያሱ እየመራቸው ወደ ምድረ ርስት ይዟቸው ገብቷል። ይህ ለስም ነው። ለወርቅ ደግሞ ዛሬ ኢያሱ እየመራቸው ወደ ቤተ ጉባኤ እንግዶቻችን ይዘውልን የሚመጡ ሆኑ ማለት ነው።
ልክ እንደ ዘአምላኬ የሚበዙ ባለ ሶስት ቤት ሲሆን ዋዜማና ዘይዜ ደግሞ ባለ አምስት ቤት የቅኔ አደራደር ዘይቤ ያላቸው።
አብርሃም ተመንዳቢ ተመንዳቤ ዘሰምረ ኤፍሬም ስንዳሌ ትንቢት ዘዖቀ ተለቅሐ ዘይተለቅሐ ዘሰሎሞን ወርቀ እስመ በረከቱ ለአብርሃም እስመ በረከቱ ለባርቅ ማኅደረ አብርሃም ርሕቀ እንዘ ገራህቶ የሐርስ እስከ ዘተጺቀ ተነብዮ ጊዜሁ ዘኀልቀ።
ቅኔ ከሚቀርብባቸው ሌላኛው መንገድ ሥላሴ የተባለ የቅኔ አይነት ሲሆን ይህም ቅኔ በአብዛኛውን ጊዜ የክብረ በዓላት ዋዜማን በማስመልከት ዝክር፣ ተስካር፣ የቤተ ክርስቲያን ሊቃውንት ዕረፍተ ሞት እንዲሁም ሌሎች ተመሳሳይ ጉዳዮችን በመንተራስ የሚቀርብ ነው። መወድስ የተባለው የቅኔ አይነት ደግሞ ከስሙ እንደምንረዳው ማመስገን፣ ማወደስ ሲሆን ይህም በአብዛኛውን ጊዜ በዐቢይ ጾም ወቅት ጾመ ድጓ የሚቆም ሲሆን በዚህም ተያይዞ መወድስ የተባለው የቅኔ አይነት ይቀርባል።
ቤተ ጉባኤ እምየ ዘዘአፍቀርክኒ በግብርየ ሊተ አርድእተ ቅኔ ኄራነ ዘበበግብሮሙ ዖቁ አእመርክዎሙ አነ እምየ ቤተ እምየ ቃለ መወድስ እምየ ቃለ መወድስ ተንሥኢ ፍጡነ አምጣነ መጻእኩ መንገሌኪ እምነ አሐቲ ጎጃም ተንሥእየ ዘዘኮነ።
በተጨማሪም በተለያዩ መርሃ ግብራት ላይ የሰዎችንና ሌሎች ተግባራትን መልካምነት አጉልቶ ለማሳየት የሚቀርብ የቅኔ አይነት ነው። ይህም የቅኔ አስተዳደር ባለ ስምንት ቤት ዘይቤ የቅኔ አስተዳደር ነው። ከእነዚህ የቅኔ አይነቶች በተጨማሪ ክብረ ይእቲና ዕጣነ ሞገር የሚባሉ የቅኔ አይነቶች ሲኖሩ አገልግሎታቸው በቅዳሴ ወቅት ብቻ ነው። እነዚህም የማሳረጊያ ቅኔዎች ይባላሉ። የአብነት ተማሪዎች የቅኔ ትምህርታቸውን በዚህ መልኩ ከብዙ ፈተና ጋር እያስኬዱ የቤተ ክርስቲያን አገልግሎት ቀጣይነት እንዲሁም ለሀገር የስነ ልሳን እድገት እንዲኖረው የበኩላቸውን አስተዋጽኦ እያደረጉ ይገኛሉ። ሆኖም ለጉባኤ ቤቶች ትኩረት ባለመሰጠቱ ችግሩ እንዲጎላ ሆኗል። በዚህ በአቡን ቤት የቅኔ ጉባኤ ቤት መሰረታዊ ችግሮች ያሉባቸው ሲሆን ከዚሁም ውስጥ ጉባኤ ቤቱ የሚገኘው የከተማን ወንዝ የሚያልፍበት በመሆኑ ከወንዙ የሚወጣው ሽታ በተማሪዎች ላይ ከፍተኛ የመተንፈሻ አካል እክል እየገጠማቸው ለበሽታ እየተዳረጉ ሲሆን የከተማው አስተዳደር ለጉዳዩ ትኩረት ባለመስጠቱ ተማሪዎቹ እየተቸገሩ ይገኛሉ።
በሽታው የደረሰብኝ ችግር ማለትም ጉንፋን አለ፣ አስም ራሱን ችሎ ከኔ ብቻ ሳይሆን ራሱ በዘረፋ ሰዓት ማታ ላይ መታችሁ የሆነ ሰዓት ብታዩት ተማሩ እንዳለ ሁሌም ሳል ነው እንዳለ ሳል ሁሉም ለቆት አያውቅም። እና ይህን ችግር አለ። ቢያንስ ራሳችን ለተማሪ ቤተክርስቲያን ለማገልገል ህዝቡን ለማገልገል ሲባል ነው እንጂ ከዚህ የሚኖር ማንም ሰው የለም። ራሱ የሆነ ሌላ ሰው እንግዳ ሲመጣ እንዲህ አፍንጫውን አፍኖ እንዳለ እየሳለ ነው የሚወጣው። ወዲያውኑ ትቶት ነው የሚወጣ። ማንም የሚቆይ ታግሶት መከራ ታግሶ የሚቆይ ማንም ሰው የለም። ብቻ ግን የራሳችን መጀመሪያም የገባነው ትምህርት ስንገባ ስቃይ እንዳለ እናውቃለን፣ መከራ እንዳለ፣ ችግር እንዳለ እናውቃለን። ግን በቃ ያው በድንግል ማርያም ተራዳኝነት ችግሩን እንደማን ብለን እንቋቋማለን ብለን የመጣና እና ከዚህ ሽታው አስም እኔን አስም አልያዘኝም። ጉንፋን ግን ለቆኝ አያውቅም። አሁንም ራሱ እንደያዘኝ ነው ጉንፋኑ፣ ሁሌም ለቆኝ አያውቅም ጉንፋን እንደመጣው አነስቶ። አዚያ ሌላውን አስም ሁላ ብዙዎች ጓደኞች አሉ ታመው የወጡ አሉ። አራራ ሀይ ቦታማ አንቀመጥም እያሉ ራሱ ብዙ ተማሪ የሚወጣ አለ።
እንግዲህ ሽታው በወዲህም በዚህም በዚህ በጸበሉ የሚወርድ አለ፣ በዚህ በመንደሩ የሚወርድ አለ። መካከል ላይ ነው እንግዲህ ያለ የጉባኤ ቤቱ በሽታ ታጥሮ ነው ያለ። ይሄኛ ብዙ ጊዜ መዘጋጃ ቤትም ጽፈን ነበረ፣ ከንቲባም ሁሉ በተለያየ መንገድ እንደውም ወደ ሁለት ወደ ሶስት ጊዜ ቪዲዮ ሁሉ እየተቀረጸ የሄደበት ጊዜ አለ። ግን እስካሁን ድረስ ያው ችግሩ አልተቀረፈም። በጣም በመከራ ነው ያለው፣ በችግር ነው ያለው ቦታው። እውነቴን ነው። እንግዲህ ወርዳችሁ ታች ብታዩትም በጣም ችግር አለ። እዚህ ሽታው ከላይ የከተማው ሽታ እዚህ መጥቶ ነው የሚያርፈው። ከባድ እንትን ነው ያለው መዋቅሩ። ይሄን ለሚመለከተው በእውነቱ ያ ቢቀረፍ ጉባኤ ቤቱ እኛ እናልፋለን፣ ተማሪውም እኔም። ነገ ግን እየተተካ የቤተ ክርስቲያኑ ስርዓት፣ የጉባኤ ቤቱ ስርዓት ያስተምህሮ ስለማያልፍ ነገ የሚተካ ስለሆነ እንግዲህ በእውነቱ ለሚመለከተው ሁሉ ይሄ ተላልፎልን ጉባኤ ቤቱ ከሽታ ከቆሻሻ ተጠብቆ በንጽህና ተማሪው ትምህርቱን ጠብቆ ተከታትሎ ትኩረቱን ብቻ ከትምህርት ላይና ከሃይማኖቱ ላይ አድርጎ የሚሄድበትን መንገድ እንደው እንዲፈጠርልን በእውነቱ በእግዚአብሔር ስም ነው እንግዲህ የምንጠይቀው በጉባኤው ስም።
እንደ ዜጋ ንጹህ የመማሪያ ስፍራ የማግኘት መብታቸው እንዲጠበቅላቸውና አስፈላጊ ነገሮች እንዲሟላላቸው ለሚመለከታቸው አካላትና ለጎንደር ከተማ አስተዳደር መልእክታችንን እናስተላልፋለን።
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
እንግዲህ የተከበራችሁ ተመልካቾቻችን ከመርሃ ግብራችን ተመልሰን ተገናኝተናል። በመርሃ ግብራችን ማየት እንደቻልነው ይህ የአብነት ትምህርት ቤት በተለይም ከዚህ ከጽዳት ጋር በተገናኘ በርካታ ችግር እንደተጋረጠበት መመልከት ችለናል። በተለይም ከከተማ የሚመጣው የፍሳሽ ማስወገጃ የአብነት ትምህርት ቤቱ ላይ ችግር እየፈጠረ ነው ያለው። በተለይም አሁን ምን የምንገኝበት ወቅት ደግሞ የኮሮና ቫይረስ በሀገራችን የተከሰተበትና ዓለማችን ላይ ከፍተኛ ስጋት የጣለበት ሁኔታ ነው የሚገኘው። ታዲያ ይህ የአብነት ትምህርት ቤት እንደተመለከት ነው ፍሳሹ ከከተማ እንደመምጣቱ መጠን ተማሪው ከፍተኛ ለሆነ የመተንፈሻ ችግር ይዳረጋል። ይህም የመተንፈሻ ችግር ጋር ደግሞ ተያይዞ ለኮሮና ቫይረስም ሊዳረጉብን ይችላሉ። ስለዚህ መንግስትም ሆነ የሚመለከተው አካላት ለዚህ የአብነት ትምህርት ቤት ከፍተኛ ትኩረት እንዲሰጥ በዚህ አጋጣሚም ጥሪያችንን እናስተላልፋለን።
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባሕ።
ውድ የገጸ ገዳማት ወአብነት መርሃ ግብር ተከታታዮቻችን፣ መርሃ ግብራችንን ለዛሬ ያዘጋጀነውን በዚሁ ፈጽመናል። እንደተመለከታችሁት የአብነት ትምህርት ቤትና ገዳማት ከፍተኛ የሆነ ችግር እንዳላቸው ከመርሃ ግብሩ አይተናል። እንደ ቤተ ክርስቲያን ልጅነታችን ሁላችንም የራሳችን የሆነ አስተዋጽኦ ልናደርግ ይገባናል። ለሚኖራችሁ ሀሳብ አስተያየት ከታች በተቀመጠው አድራሻ እንድትልኩልን እያሳሰብን፣ ሰላም እግዚአብሔር ከሁላችን ጋር።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ ቅዱሳን ይሴባሕ። ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ ቅዱሳን ይሴባሕ።